አገኛችኋል?
ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ውድ ኢትዮጵያውያንና ኤርትራውያን፣ እንግዲህ በባለፈው ጊዜ ዩቲዩብ ብር ከፍሎኛል ብዬ ቪዲዮ ሰርቼ ነበረ። የመጀመሪያ ክፍያዬን ስንት ከፈለኝ፣ በከፈለኝ ብር ምን አደረግኩበት የሚለውን ዛሬ እናያለን። እግዚአብሔር ይመስገን ከብዙ ልፋት ድካም በኋላ ዩቲዩብ ከፍሎኛል። የከፈለኝ ብዙ አይደለም፣ ነገር ግን በትንሹ ያላመሰገነ ትልቁን አያገኝምና በትንሹ ማመስገን ይልመድብን ለማለት ነው። እንግዲህ ዩቲዩብ የከፈለኝ 10,000 የኢትዮጵያ ብር ነው። በዛ ምን አደረግኩኝ? 5,000 ብሩን ለቤተ ክርስቲያን አስገባሁኝ። 5,000 ብሩን ነዲያንን አበላውበት ማለት ነው። ዩቲዩብን ስከፍት አላማዬ ምንድን ነው? የተቸገረን መርዳት ብችል ግማሹን እንኳን ለራሴ አውዬ ግማሹን ደግሞ ለተቸገረ፣ የመጀመሪያ ግን ክፍያውን ሙሉ ለሙሉውን ለተቸገሩት ለነዲያን፣ ለየኔ ቢጤ፣ ለነዲያን ስላችሁ እዛው ቤተ ክርስቲያን አካባቢ የሚቀመጡ የኔ ቢጤዎች አሉ አይደለ? ለነዛዎች ማለት ነው። እና ደግሞ ለቤተ ክርስቲያን እኔ ባደግኩበት ደብር ማለት ነው። እና ለዛ ቤተ ክርስቲያን አስገብቻለሁ። እግዚአብሔር ደግሞ እጥፍ አድርጎ እንደሚሰጠኝ አምኛለሁ። እንዳመንኩት ደግሞ እምነት አልወደቅም። እመኑት እንጂ እግዚአብሔር ያመናቶቹን ይሰጣችኋል። ምንድን ነው የእውነት ነው የምላችሁ፣ ሶስት እጥፍ እጥፍ አድርጎ ሁለተኛ ዙር ከፍሎኛል። እግዚአብሔር ይመስገን። ውድ ተመልካቾቼ፣ አድማጮቼ፣ ኢትዮጵያውያንና ኤርትራውያን ከልብ አመሰግናለሁ። አሁንም ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። ቪዲዮዎቼን ከወደዳችሁ like አድርጉልኝ፣ ለሌሎች እንዲደርስ share አድርጉልኝ። አዳዲስ የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። እንግዲህ ለእናቴ እድሜና ጤና ይስጣት። እህቶቼ ወንድሞቼ ምግብ እየቋጠሩ ነው። ታውቃላችሁ የገጠር ምድጃ ኩሽና ኩሽና ነው ይሄ by the way ያው ኩሽና ታውቃላችሁና እናቶቻችን አይገርማችሁም እኮ አፈር በነኩት ነበረ መሶብ እንጀራ ከፍተው እንጀራ የሚሰጡንና ግን እውነቱን ስነግራችሁ ጤነኛ ነበርን በዛ ሰዓት ማለት ነው። ነገር ግን እንደውም ስደት ወጥተን ንጹህ ንጹህ ነገር መብላት ስንጀምር ነው በሽታ ሁሉ የበዛውና የድሮ ጤና እንዳሁኑ አይደለም። ድሮን የሚያክል ነገር የለም። እና ለማለት የፈለግኩት ያው እንግዲህ ኩሽናውን እያያችሁት ነው እና ታውቃላችሁ የገጠር ኩሽና እንደዚህ ነው። ምግብ እየቋጠሩ ነው እህቶቼ፣ ወንድሜም እንዳለ እናቴም አለች። እንግዲህ እዚህ ጋር እኔ ዩቲዩብ በከፈለኝ የመጀመሪያ ክፍያዬን ነዲያንን ግማሹን አበላውበት፣ ግማሹን ለቤተ ክርስቲያን ላደግኩት ደብር እንደነገርኳችሁ እግዚአብሔር ይመስገን። እባካችሁን እህቶቼ፣ ወንድሞቼ ኢትዮጵያዊና ኤርትራውያን ድጋሜ አበረታቱኝ እባካችሁን። በዩቲዩብ ብዙ ነገር የመስራት እቅድ አለኝ፣ አላማም አለኝ። ስለዚህ እቅዴን ከግብ እንዳደርስ የእናንተ ድጋፍና እገዛ ያስፈልገኛል። እባካችሁን እባካችሁን እንደ ሙስሊሞች በአላህ ይዣችኋለሁ፣ ክርስቲያኖች በእግዚአብሔር በማርያም፣ ጴንጤዎችን በጌታ ይዣችኋለሁ። ዩቲዩብን subscribe አድርጉልኝ፣ እኔ ያስፈልገኛል። ስለ እውነት ነው የምላችሁ። ብዙ እቅድ ፕላን አለኝ በዚህ ዩቲዩብ ጥሩ ሰርቼ ቪዲዮቼ viral ወጥተው ጥሩ ክፍያ ከተከፈለኝ ብዙ ሰው የመርዳት ወደፊት ብዙ ነገር የማድረግ እቅድ አለኝና እባካችሁን እቅዴን ከግብ እንዳደርስ ከፈለጋችሁ የእናንተ እገዛ ያስፈልገኛል። እገዛችሁ ደግሞ ምንድን ነው? Share ማድረግ፣ subscribe ማድረግ፣ ለሌሎች እንዲደርስ like ማድረግ ቪዲዮውን። ከዛ በኋላ በቃ እናንተ like ባደረጋችሁ share ባደረጋችሁ ብዙ ሰዎች ጋር የመድረስ አቅም ስላለው እባካችሁን ኢትዮጵያውያን፣ ውድ ኤርትራውያን ቪዲዮው subscribe አድርጉ ቻናሉን፣ ቪዲዮውን ደግሞ like አድርጉ፣ share አድርጉ። ለብዙ ሰዎች ይደርሳል። እናንተ share like ስታደርጉ ብዙ ሰዎች ጋር የመድረስ አቅም አለው። ስለዚህ እባካችሁን ውዶችዬ subscribe አድርጉ፣ አበረታቱኝ። ውድ ተመልካቾቼ እንደዛ እላቸዋለሁ። እንግዲህ ቪዲዮውን እዩት። በነገራችን ላይ ቪዲዮውን የቀነስኩት copyright እንዳያመጣብኝ ብዬ ነው። ምክንያቱም እዛ አካባቢ ቤተ ክርስቲያንም ስለሆነ መዝሙሮች አሉ፣ አንዳንድ ነገር የተከፈቱ ስላሉ እንደገና ለየኔ ቢጤዎች ሲሰጡ ማለት ነው። ቤት ውስጥ ደግሞ ሙዚቃ ተከፍቷል። Copyright እንዳያመጣብኝ ነው mute ያደረኩት የእነሱን ድምፅ። ስለዚህ ከዚህ ግንዛቤ ያድርጉልኝ እና እንደዛ እላቸዋለሁ። Yeah, so እባካችሁን አበረታቱኝ እና ዩቲዩብ ደግሞ ላልከፈታችሁ ክፈቱ፣ ስሩ። ዩቲዩብ viral ቪዲዮ ከወጣ ከሰራችሁበት ይከፍላል። ከሰራችሁ ይከፍላል of course። ነገር ግን ካልሰራችሁ ምንም ነገር ከተሰራ ነው የሚገኘው። ከድካም ነው ለውጥ የሚመጣው። ስለዚህ ከሰራችሁ ታገኙበታላችሁ። የድካማችሁ ውጤት ታገኛላችሁ። የሚገርማችሁ ነገር አንድ ነገር ማወቅ ያለባችሁ ማለት ነው፣ ምንም ነገር ተስፋ ካልቆረጣችሁ ካሰባችሁበት ትደርሳላችሁ። እመኑኝ፣ እኔ በራሴ ስላየው ነው። ዩቲዩብ እግዚአብሔርን ስጀምር እቅዴ ምንድን ነው? ምንድን ነው የኔ የመኖር ምክንያቴ ብዬ አሰብኩ። እግዚአብሔርን ነው የምላችሁ። ሰዎችን በምን አይነት መልኩ ነው እኔ መርዳት የምችለው እዚህ ምድር ላይ? እኔ እግዚአብሔር ሲፈጥረኝ ለዓላማ ነው አደለ? ከዛስ እኔ በመፈጠሬ ሰዎች ከኔ ምን ተጠቀሙ? እኔ ትውልድን ጠቅሜያለሁ ወይስ ጎድቻለሁ? በምን አይነት መልኩ ብረዳ? ሰርታችሁ ከእጅ ወደ አፍ ነው በቃ ታውቃላችሁ። አረብ ሀገር ያላችሁ፣ በሰው ቤት ተሰዳችሁ ያላችሁ ታውቃላችሁና ከራሳችሁ አያልፍም። ደግሞ የአረብ ብር አይበረክትም። ምን አይነት እንደሆነ አላውቅም። እግዚአብሔርን እኔ ብቻ ነኝ ግን ወይስ እናንተ ጋርም አለ እንደዚህ አይነት ነገር? እና ዩቲዩብ ከፍቼ ወገኔን ብረዳ እኔ ምንድን ነው የተፈጠርኩበት ዓላማ፣ ለማን ጠቅሜ ያለው ብዬ ራሴን ማየት ጀመርኩኝ። ከዛም ለምን ዩቲዩብ ከፍቼ ወደፊት በጣም ደግሞ እርግጠኛ ነበርኩ። በጣም ነበረ ዩቲዩብ መስራት የምወደው። በነገራችን ላይ እርግጠኛ ሆኜ የምነግራችሁ 100% ከእግዚአብሔር እርዳታ ጋር ማለት ነው፣ የኔ አይደለም። እግዚአብሔር ከረዳኝ ደግሞ ምንም የማላልፍበት ምክንያት የለኝም። ሁሉ ነገር በእግዚአብሔር እርዳታ፣ በእግዚአብሔር እርዳታ ይቻላል። የማይቻል ነገር የለም እግዚአብሔር ከረዳ ከፈቀደ። ስለዚህ ውዶችዬ የእግዚአብሔር እርዳታ ካለበት ከግብ አደርሰዋለሁ እና እግዚአብሔር ከረዳኝ ለምን ዩቲዩብ ከፍቼ ወገኖቼን በሚከፈለኝ ወገኖቼን ለምን አልረዳም ብዬ ዩቲዩብ የከፈትኩበት ዓላማ ይሄ ነበረ። እንግዲህ አንድ ዙር ትንሽም ቢሆን ከፍሎኛል። በትንሹ ማመስገን ነው። ይኸው በከፈለኝ ይሄም አንድ ወገንን መርዳት ነው። ትንሽ ነገር መናቅ የለበትም እና እግዚአብሔር ክብሩን ይውሰድ። ከዛ ቀጣይ ደግሞ like ካደረጋችሁ እናንተ ቪዲዮዎችን viral ከወጣ ብዙ ሰው ጋር ከደረሰ ጥሩ ይከፍለኛል። እንደገና ደግሞ የሚከፍለኝ ደግሞ እንደገና አደርጋለሁና እባካችሁን የእናንተ እገዛ ያስፈልገኛል። ለዛ ነው የምላችሁ። ስለዚህ subscribe አድርጉ፣ ቪዲዮ like፣ share አድርጉልኝ። እግዚአብሔር ያክብርልኝ ወገኖቼ፣ እምወዳችሁ የማከብራችሁ ኢትዮጵያውያንና ኤርትራውያን፣ እንግዲህ አበሻ አንድ ነን ብዬ ነው ኤርትራውያን ኢትዮጵያውያን የምለው። ኤርትራዊ ነሽ ኢትዮጵያዊ ነሽ እንባላለን በሰው ሀገር ላይ እና እንደዛ ነው yeah። ስለዚህ አበረታቱኝ። ዩቲዩብ የከፈትኩበት ለዛ purpose ነበረ። Purpose ትላላችሁ።